አንደኛው ኤክሳይት የሚባለው ድርጅት ነው። ይህ በ1990ዎቹ ገና ኢንተርኔት እያበበ ባለበት ጊዜ እንደዚህ የ search engine የነበረ እና ሌሎችም የኦንላይን አገልግሎቶች የሚሰጥ ድርጅት ነበር። በ1994 በፈረንጆች አቆጣጠር የተቋቋመ ነው እና የዚህ ድርጅት መስራች ዋና ስራ አስፈጻሚም ጆርጅ ቤል የሚባል ሰው ነው። በ1999 በፈረንጆች አቆጣጠር የስታንፎርድ ዩኒቨርሲቲ ተማሪዎች የነበሩት ሰርጌ ብሪን እና ላሪ ፔጅ፣ የጉግል መስራቾች ማለት ነው። ያኔ ጉግልን ለመሸጥ ፈልገው ነበረ። ለቤልም ጠይቀውት ነበረ እና የጠየቁትም ገንዘብ በጣም ትንሽ የሚባል ነው። በወቅቱ 1 ሚሊዮን ዶላር ነው የጠየቁት። እነሱ ትምህርታቸው ላይ ማተኮር ስለፈለጉ እቺ የጀመሯትን ነገር ሸጠው ወደዛ ለመመለስ ነበር ፍላጎታቸው። እሱ ግን አይ በጣም ውድ ነው አልፈልግም አለ።
አሁንም አለ።
750 ሺህ ከሸጣችሁት ልሞክር ብሎ ነበረ። ሳይሳካ ቀረ ድርድሩ። ራሱ ኤክሳይት ከ2 ዓመታት በኋላ ኪሳራ ውስጥ ወድቆ ለሌላ ድርጅት ተሽጦ እንደዚህ በጣም ያው እንዳይሆነ ነው። ኤክሳይት የሚባል ነገር አናውቅም። ጉግል ግን ከዛ በኋላ እምቢ ባላቸው በ10ኛው ዓመት የ180 ቢሊየን ዶላር ድርጅት ነው የሆነው። እንግዲህ አሁን ደግሞ ያለበት ይታወቃል። ከባድ ስህተት ነው።
Ethiopic.